ማህበራችን በአዲስ አበባ ነዋሪዎች ማህበራዊ፣ ኢኮኖሚያዊና ፖለቲካ ጉዳዮች ላይ የሚሰራ፣ ለስልጣን የማይወዳደርና የየትኛውም ፖለቲካ ፓርቲ ወገኝተኝነት የሌለው፣ የአዲስ አበባ ነዋሪ ጥቅም ማስከበርን ብቻ በመሰረታዊ ዓላማነት አንግቦ የተቋቋመ ነፃና ገለልተኛ የሲቪክ ማህበር ሲሆን፣ ዝርዝር ዓላማዎቹም፦ አንደኛ፣ ለሀገር እድገት ጥብቅና ዘብ መቆም የሚችል ማህበረሰብን መፍጠርና ማጠንከር። ሁለተኛ፣ በከተማው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ የወጣቱን፣ ጎልማሳውንና ምሁሩን ተሳታፊነት እንዲረጋገጥ ማስቻል፣ አለ ተብሎ የሚታመን ከሆነም መኖሩን በተጨባጭ ለማረጋገጥ የተለያዩ ህጋዊ እንቅስቃሴዎችን ለማካሄድ ፍላጎት ያላቸውን አባላት በሲቪል ማህበራት መርህ እንዲደራጁ ማስቻል። ሶስተኛ፣ የማህበሩ አባላት እውቀታቸውን፣ ገንዘባቸውንና ጊዜያቸውን በማቀናጀት በከተማው ላይ እነርሱንና ሌሎቹን የከተማዋን ነዋሪዎች ያገለለ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች እንዳይመጡ ማስቻል፣ ያሉትን ደግሞ ህጋዊ መስመር ተከትለው እንዲታረሙ፣ እንዲስተካከሉ ጠንካራ እንቅስቃሴዎችን ማድረግ። ላይ በዝርዝር ከተጠቀሱት ዓላማዎቻችን ጋር በጠቅላላው ከከተማ ጋር በተያያዙ ካሉን መሰረታዊ እምነቶቻችን መካከል የሚከተሉት ይገኙበታል። አንደኛ፣ በከተማችን ውስጥ የሚሰጡ ሹመቶች፣ የስራ ዕድል ፈጠራዎች፣ የወሳኝ ኩነት እንቅስቃሴ ግልጽና ተአማኒነቱን የጠበቁ እንዲሁም የነዋሪውን ይሁንታ ያገኙ መሆን አለባቸው ብለን እናምናለን። ሁለተኛ፣ ነዋሪዎቹ ለዘመናት በመስዋዕትነት ጭምር ጠብቀውና አክብረው ከያዟቸው ኢትዮጵያዊና የሰብአዊ ማንነት አስተሳሰቦች ተላቀው በሌሎች እንጎቻ አስተሳሰቦች እንዲታቀፉ እየተገደዱ ያሉበትን ሁኔታ ተጠናክሮ መቀጠሉን በጽኑ እናውግዛለን። ስለሆነም በሰላምና በፍቅር ተደጋግፈን ሀገራችንን እናስጠብቃለን የሚል ጠንካራ እምነት ያለው የከተማችንን ነዋሪ ታላቅ ሀገርን በትናንሽ ስብስቦች ለመለወጥ ቀን ከሌሊት በሚታትሩ፣ ያዩትንና የነኩትን ሁሉ የኔ ነው ማለት ፋሽን ባደረጉ የጠባብ አስተሳሰብ ባለቤቶች ሰላሙን እየተናጋ ያለበት ሁኔታ ማብቃት አለበት ብለን እናምናለን። ሶስተኛ፣ የአዲስ አበባ ከተማ ነዋሪ ሕዝብ በመረጠው አካል የመተዳደር ሕጋዊ መብቱ መከበር አለበት ብለን እናምናለን። ማንኛውም የፖለቲካ ድርጅት፣ የሚዲያ አባላት፣ አክቲቪስቶች እንዲሁም ግለሰቦች የከተማዋን ሰላምና መረጋጋት የሚያውኩ ነገሮችን ከማድረግም ሆነ ከመናገር ራሳቸውን እንዲቆጥቡ እናሳስባለን። ይህ መሆን ካልቻለ ግን በሕግ አግባብ የምንጠይቅ መሆኑን እናሳውቃለን። በመጨረሻም ከሰሞኑ የአማራ ዲሞክራሲያዊ ፓርቲ አዴፓ ከተማችንን አስመልክቶ የሰጠውን ኃላፊነት የተሞላበትን ገንቢ መግለጫ በመልካም ጎኑ የምንመለከት መሆኑን እንገልጻለን። አዲስ አበባዊነት፣ ሰብአዊ ማንነት፣ ምክንያታዊነት፣ ልህቀት።